መድኃኒትነት ያላቸውን ችግኞችን በመትከል የምርምር ስራን ለማሳካትና አረንጓዴ አሻራን የማኖር ተግባርን በ2016 ክረምት አጠናክሮ እንደሚቀጥል የጤና ሚኒስቴር አስታወቀ። በክረምት ውስጥ ከተጠሪ ተቋማት ጋር በመተባበር ከሚተክላቸው 500 ሺህ ያህል ችግኞች ውስጥ 10% የሚሆነው ለመድኃኒትነት የሚውሉ ችግኞች መሆናቸውን ሚኒስትሯ ዶክተር መቅደስ ዳባ ተናግረዋል። አንዷለም መናን ተጨማሪ አለው።
የአረንጓዴ አሻራ ከተጀመረ ጀምሮ በየዓመቱ የተለያዩ ገጽታዎችን እየያዘ መጥቷል። ዘንድሮ ደግሞ የጤና ሚኒስቴር የክረምት የአረንጓዴ አሻራ መርሃ ግብሩን ሲያስጀምር በባህላዊ መድኃኒቶቻችን የተረሱበትን ገጽታ ለማሳደግ በዚህ በአርማወር ሃንሰን የምርምር ማዕከልና በአለርት ሆስፒታል ግቢ ውስጥ እኒህ ባህላዊ የመድኃኒትነት ይዘት ያላቸውን እጽዋቶች ዛሬ የተከላ መርሃ ግብር አካሂዷል። እነዚህ በተለይም ሁለት ዓላማ ያላቸው የአረንጓዴ አሻራ መርሃ ግብር ሀገራችን እንዲሁም የምርምር ተቋማቶቻችን ወደኛነት እየተመለሱ ስለመሆናቸው ማሳያ ነው ብለውኛል ችግኝ የተከሉና የማዕከሉ ኃላፊዎች።
በዋናነት ይሄ botanical garden ምንድን ነው የሚያደርገው? እየጠፉ ያሉ እጽዋቶችን የምንጠብቅበት conservation፣ ሁለተኛ ደግሞ ለመድኃኒትነት የሚያገለግሉትን ወደ ምርምርም ለማስገባት የተወሰነ ለምርምር የምንጠቀምበት፣ ሌላው ደግሞ ለተለያዩ ዩኒቨርሲቲዎችም ሆነ የተለያዩ ተማሪዎችም እንዲያዩት ማሳያም ጭምር ሆኖ እንዲያገለግል ተደርጎ በዚህ አመት establish ያደረግነው botanical garden ነው።
የአርመር ሃንሰን የምርምር ኢንስቲትዩትና የአለርት ኮምፕሬሄንሲቭ ሆስፒታል የመድኃኒትነት ባህሪ ያላቸው እጽዋት ማዕከል ነው። እዚህ ማዕከል ውስጥ ይሄን አሻራ ዛሬ ማኖራችን ትርጉሙ ለእኛ በጣም ከፍ ያለ ነው። ከምርምር ማዕከሉ ላቦራቶሪዎች ውስጥ የተወሰኑት ደግሞ በባህላዊ ሕክምና ዙሪያ ምርምር የምናደርግባቸው ላቦራቶሪዎች ናቸው። ይሄን አስተሳስረን ሀገራችን ውስጥ ያለው ሀገር በቀል እውቀት በተለይ በመድኃኒትነት ባላቸው እጽዋት ዙሪያ የሚሰራው የምርምርና ስርጸት ስራ ውጤት የሚያመጣ እንዲሆን፣ ከ lab የሚወጣው ግኝት ወደ pharmaceutical manufacturing industry ግብአት ሆኖ ሄዶ መድኃኒቶችም ሀገር ውስጥ በደንብ እንዲመረቱ ለማድረግ ነው።
አረንጓዴ አሻራ በሁሉም አካባቢዎች የየራሱ ገጽታዎች ቢኖሩትም በተለይም ደግሞ በየአካባቢያችንና በየጓሯችን እንደዚህ የመድኃኒትነት ባህሪ ያላቸውን እጽዋቶች ብንተክል ለሀገርም የአሻራ አረንጓዴ አሻራ ማስቀመጫ እንዲሁም ደግሞ ለእኛ በቅርብ የምናገኛቸው በመሆኑ ይህን ማጠናከር ይገባናል ብለዋል የጤና ሚኒስቴር ችግኝ የተከሉ አባላትና የስራ ኃላፊዎች።
እንደ ሀገር የተጀመረው የአረንጓዴ አሻራ ሂደት እንግዲህ እንዲቀጥል አንዱ ዛፎችን መትከል ነው። በተጨማሪ ደግሞ እንደዚህ ምግብ ነክ ነገሮችን መትከል መቻላችን ደግሞ ጥሩ እንድምታ ያለው ይመስለኛል። ምክንያቱም ያ አገር በቀል ስለሆኑ በብዛት የመጽደቅ እንትናቸውም ከፍተኛ ነው።
በአሁኑ ጊዜ ደግሞ በዚህኛው አረንጓዴ አሻራ የምናሳርፍበት ሰዓት መድኃኒትነት ያላቸው የተወሰነ percent ምግብነት ያላቸው መሆኑ ትልቅ ጥቅም ነው ያለው። እንዳልኩ ራስን መጠበቅ አለ፣ ከበሽታ መከላከል አለ። ጉንፋን ሲይዘን ጓሮ ዳማከሴ አይደለ ቀጥፈን፣ ስለዚህ ጓሮ ካለ antipain ፍለጋ አትሮጥም በየፋርማሲው። ይሄ ሁሉ ጥቅም አለው ማለት ነው።
ምግብም የሚሆኑ መድኃኒትነትም ያላቸው አሉ። ደግሞ ሙሉ በሙሉ መድኃኒትነት ባህሪ ያላቸው አሉ። እዚህ አረንጓዴ አሻራንም እያኖርን መድኃኒትነት ያላቸውንም እየተከልን የተከልናቸው ሲጸድቁና ትልቅ ሲሆኑ ለምርምር ስራችን ግብአት እንዲሆኑ እናረጋለን። የምርምር ውጤታችንን ደግሞ ከ lab እናወጣለን። Lab ውስጥ አናስቀራቸውም፣ shelf አናረጋቸውም፣ አሳትመን አንተዋቸውም። በምርምሩ ምክር ሀሳብ መሰረት ወደሚቀጥለው ደረጃ እንዲደርሱ እናረጋለን። ስለዚህ የዛሬው መርሃ ግብር በጣም ብዙ ውጤቶችን እንድናመጣ መሰረት የጣለ።
የጤና ሚኒስቴር በ2016 የክረምት ችግኝ ተከላ ከተጠሪ ተቋማት ጋር በመተባበር የተከላ እቅዱ እንደሚያሳካ የተናገሩት የጤና ሚኒስትሯ ዶክተር መቅደስ ዳባ እኒህን የመድኃኒትነት ባህሪ ያላቸው ችግኞች በዓመቱ ከሚተክሉት ውስጥ የ10% ድርሻ ይኖራቸዋል ብለዋል። ይህ ሲሆን በአንድ በኩል ትውልዱ ራሱን የሚያድንበት፣ በሌላ በኩል የአየር ንብረት ለውጥን መቋቋም የምንችልበትን ሁነት እንፈጥራለን ብለዋል።
500,000 ዛፎችን አብረን እንተክላለን ብለን ከጀመርንበት ጀምሮ ዛሬ ብቻ ራሱ 20,000 ዛፎች፣ ከዛ ውስጥ ቅድም እንዳልኳችሁ 3800 የሚሆኑ ለሕክምና ግብአት የሚውሉ፣ በእቅዳችን መሰረት ቢያንስ ቢያንስ 10%ቱን የሕክምና ግብአት የሚያገለግሉ ዛፎችን አሁን መትከል ብንጀምር በሚቀጥሉት ዓመታት ያድጋሉ። ኢትዮጵያ ታመርታለች። መድኃኒቶች እዚሁ ማምረት እንጀምራለን። ለመድኃኒት ግብዓት የሚሆኑ ጥናቶች ደግሞ ምርምሮች እዚህ ይደረጋሉ። Institution ኑና ይህንን የምናደርግበት፣ ይህን መርሃ ግብር የምንፈጽምበት ቦታ እዚህ መሆኑ ትርጉም ስላለው ነው። የአየር ንብረት ለውጥ ከሚያመጣው ጉዳት ራሳችንን እየጠበቅን ለወደፊት ለሚመጣው ትውልድ ደግሞ ራሱን የሚችልበት የሕክምና ግብዓት የሚያገለግሉ ዛፎች እየተከልን ትውልዱ ራሱን የሚያድንበት ደግሞ ጥሩ አየር እንዲያገኝ የተቻለንን አሻራችንን እያስቀመጥን አብረን ለመስራት እጅግ መትጋት ያስፈልገናል።